ፔንታሽን ያዣ።
ምን ሆናል? እና አትንሸራተት፣ እንደዚህ በጣም የተንሸራተት።
እንደው መላ መላ፣ እንደው መላ መላ፣ እንደው መላ መላ፣ እንደው መላ መላ። ያዝ አንተ። አንድ አርገው፣ ሁለት አርገው።
ሰላም፣ ናርዶስ እባላለሁ። ኢንስታግራም username ኤ ናርዲተስ።
ተስ፣ ይሄ አሁን በሰለጠነው አገር ተስ እንደ እንትን ነው፣ እዬ እንደማለት ነው። ገብቶሃል? ናርዲዬ።
አናባቢ ነው።
አናባቢ ነው።
ተናባቢ።
ሁለቱንም ገጸ ባህሪ።
ዜና አንባቢ።
አይዋጣ። ኧረ silent ነው እንጂ አይዋጣም።
እሺ፣ አንተ የሚዋጡ ቃላቶች ታውቃለህ?
ይበጣል።
የሚኮረሸሙት ታውቃቸዋለህ?
የሚላሱት ጋር ነው ያቆምኩት።
አሁን ዠ ይኮረሸማል።
የተኮረሸመ ነው እንጂ በራሱ።
ስትለው ራሱ ዠ ስትለው
ጥያቄ ቁጥር 1፣ ጥያቄ ቁጥር 1፣ ለዘይት ዘፈን ጋብዛት። ለዘይት ዘፈን ጋብዛት።
ዘይት ዘይት።
ዘይት ጭራሽ።
የሞተር ዘይት።
በእጆቼ የዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጣራ ላይ ነው ዋጋሽ፣ ጣራ ላይ ነው ዋጋሽ። ደረን ይረጫል እምባ።
ለሰው ቤት ምናምን።
ጋበዝኳት፣ ይኸው ትፈንሽ።
ሁለት ቁጥር።
ለዘይት።
አይ፣ ለኑግ ቆየት።
የጥቅምት አበባ፣ የጥቅምት አበባ ነሽ
ታፍራለች። አላወቀውም። ዘይት ማለት ይሄ ምግብ ለመስራት እኛ ቤት እንደው
አይ ምንድን አሁን ሰው ዘይት ዘይት ሲል ምን ተወዶ ጨምሮ እኔ አልገባኝም እኮ፣ በመጀመሪያ ደረጃ አልገባኝም። እንዴ ብዬ ልጋብዝ? እኔ እኮ ዘፈን እኮ ምንድን ነው እንዲህ ህዝቡን ያንጫጫ?
የምትንቃቃው ዘይት አጥሮ።
አንዴ ተንቃቃው።
አወቅሽው ግን?
አይ፣ የሚረጋውን ነው እኔ የምጠቀመው።
ለጭንቅላትሽም።
ጥቅምት አበባማ ያው በዘይት።
ሁለት ቁጥር ጨረስክ?
አዎ በቃ።
ሶስት ቁጥር።
እኔ የማያውቁት
ሌላ ላውቅ ምንም እንኳን አይኔ ቢያይ ሌላ የልቤ ሚዛኑ
ከአንቺ አይደለም ሌላ ሌላ።
ሌላ ሌላ ምን አለ ዘይት የሚተካ እስቲ አሁን?
አራት ቁጥር።
ሰው መክሮሽ ይሆናል እንጂ
ይህንን አትይ ፍቅሬ በፍጹም አያምንም ያንቺ።
አሁንም ምስኪኑ
ኦ፣ ደንደረረረ፣ ዋይ ዋይ ዋይ። አንተ አደርኛ ሰው
ታውቂዋለሽ፣ ታውቂዋለሽ ዘይት ለኔ ታስፈልጊኛለሽ።
ያልተመቸኝ ሁለት ቁጥር።
ውጣ።
የጥቅምት አበባ።
ለእናትህ ምን ማድረግ ትፈልጋለህ?
ምን ማላረግላት ነገር አለ?
እዚህ ፕሮግራም ላይ ብቻ ጆኒ ለእናቱ ከአንድ ቢትስና ምናምን ጋር
ማለት አይ አይ ምንድን ነው አንድ ነገር ምናምን ነው ወይስ?
አንድ ነገር።
ቤት።
ቤትን የመሰለ ነገር ሊሆን ይችላል።
አዎ ለሰው ልጅ ማረፊያ ነው የመሰለ ነገር የለም።
ጆ እናንተ እኮ ተከራይ የላችሁም፣ ግን ሁሌ ሳገኝ ቤት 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 እንዴ!
ያንተ እናት ስለምታሳዝነኝ በውስጤ ስላለች ነው።
አይደለም እንዴ!
እንደ እናትህ እናቴ ናት የምልህ ሁሌ በምክንያት ነው።
ያለህን ነገር እስቲ አሁን እናት እስቲ ጤና ነው የምመኝላት በል እስቲ።
ግን ቆይ እስቲ ልናገር፣ አረ ልናገር አንዴ።
አረ በእናትህ በእናትህ
ቤት እኮ አለ እኮ።
ጤና እኮ እግዜር ነው ማድረግ የሚችለው።
እባክህ እባክህ በእናትህ እንዴ ቤት ቤት ቤት
በቃ
ላውራበት። እሺ እኔ እኮ እድል አልሰጥም እኮ አለ።
ተናገር፣ አንድ ነገር ተናገር አባት ተናገር።
አንተ ጎሽ በል አንተ ታስባለህ። ሂድ
አይ በእውነት እኔ እስከ ዛሬም እኮ ብዬዋለሁ። በቃ ገብቶሃል። የምትፈልገውን አይነት ላይ በእኔ ምንም ብትጠይቀኝ ለእሷ ምንም ነገር አደርግላታለሁ።
ቤት
ስለዚህ ይሄን ብዬ የምገድበው ነገር አይደለም ለእሷ ያለኝ
እኮ ግን ምንድን ነው
ትችላለህ ወይ ነው እኮ።
አዎ።
አሁን አንዳንዴ ምኞትና ተግባር እና እውነታው ይለያያል። እና በመፈለግ ደረጃ ከሄድክ ሚያሚ ወስዳት ገብቶሃል። በቃ ምን አለፋ መንሱር የሄደበት ቦታ ሁሉ ወስዳት ደስ ይለኛል።
አይ
ገብቶሃል?
እንደዛ ሳይሆን አሁን ስለ በዚህ ሰዓት ባለሁበት ማድረግ የምችለውን ነገር አደርግላታለሁ።
እኮ እሱ
ምንድን ነው?
ወደፊት ደግሞ እሷ ናታ
በዚህ ሰዓት ሰላምታ ነው መስጠት የሚችለው። ሰላምታ
ሰላም
የምታውቀው እሷ ናት።
ሰላም
እሺ።
ምን ታደርጋለህ በዚህ ሰዓት?
3 ቁጥር።
አይ በዚህ ሰዓት እኮ የሚያስፈልግ እኮ ትልቅ ነገር እኮ አለ።
በጣም
ዘይት
ዘይት እገዛለሁ።
እናቴን አዎ
እሺ 4።
እኔ ስትልከኝ በመላክ
ሄደ ሙርሳዛ ምን ይመስላል?
ውጣ።
ይሄ ደግሞ የሆነ ታውቃለህ፣ ምን ይመስላል?
4 ቁጥር 4 ቁጥር
በእናታችሁ
ግን እውነቱን ነው፣ እውነቱን ነው።
አልተመቸኝም ሲጀመር።
እናቴን ግዴታ እኮ ፍቅርህን እኮ በእንትን እኮ አይደለም በመላክ
እ እ
ምንድን ነው ስትልከኝ መላክ?
በተግባር በገንዘብ እሰይ እሰይ
ደረጃ ምናምን ነገር ከሆነ
በገንዘብ ምናምን እኮ አይደለም፣ ምንም ነገር ነው።
ያ ማሳነስ ነው የሚሆንብህ፣ ማሳነስ ነው።
ምን ታደርግልህ? እኔ አሁን ማድረግላት እናት ነው የኔ እናት
ዘይት
እላክላታለሁ።
ሀበሻ ቀሚስ ትወዳለች፣ እሱ ማድረግ ይችላል፣ አደርግላታለሁ።
ገዝቶ ነው ምናምን ግን አይገልጸውም።
አርጋል
ግን እግዚአብሔር እሷ የሚያረካት ከአጠገቧ አይዞሽ አለው ምናምን።
ወይኔ በይ ትክክለኛ ሰው አራት
እሺ 5።
ሰላም ሰላም ሰጣት ደስ ይለኛል።
የሌለውን ሰላም ሀገሪቷ ላይ በኮንትሮባንድ አስገብተህ ነው የምትሰጣት? ከየት አምጥተህ ነው የምትሰጣት? ምንድን ነው ወይስ እዚህ ሀገር
Actually ሰላም እናቶች ሰላም ነው የሚፈልጉት ብዬ አምናለሁ። ለምን አንተ የሆነ ነገር ከማድረግ በፊት እኮ ልጄ ወጥቶ ገባ ራሱ ሰላም ነው የሚያስጨንቃቸው።
ወይኔ
So እንደ ሀገርም እንደ ግልም እኔ ሰላም ብሰጣት።
ሰላም ደግሞ ከዚህ ነው የሚመጣው።
ለእናትህ በእውነት በጣም የሚያኮራ ነው።
4 ቁጥር ውጣ።
4 ቁጥር ውጣ።
እሺ ጥያቄ ቁጥር 3፣
እሺ ወሬ ማትፈልግ
መታደስ በስመ አብ።
ውጭ ሀገር ላሉ ዘመዶችክ መልእክት አስተላልፍ።
ወይኔ እኔንም አንዴ እኔም ላስተላልፍ እርዳታውን እርዳታውን
በፍጹም በቃ የማይመቸኝ ነገር እግዚአብሔር
ዌስተርን ዩኒየን አለ፣ ሐዋላ አለ፣
አዎ እርዳታውን
በእውነት ማስተላለፍ የምፈልገው ነገር እኔ ድርቆሹም ደርሷል፣ በርበሬውም ፏ ታሽጓል
ስንት ነገር አለ።
ላፕቶፕ
እና ፊት ለፊታችን ደግሞ አዋሽ ባንክ ተከፍቷል። መኒግራም አለ፣ ምን የሌለ ግራም አለ
ቴሌግራም አለ።
ሁሉ ግራም አለ።
በእውነት። እና ጾሙን በሰላም ያስጨርሳችሁ ዘመዶቼ።
ተናገርኩ እርዳታውን አልኩ በቃ።
እሺ 3 ቁጥር።
3 ቁጥር እባክህ።
እሺ እኔ የማስተላልፈው መልዕክት በመጀመሪያ እድሉን ስለሰጠሽኝ አመሰግናለሁ።
መልክ መልእክት
ሲቀጥል ዘመዶች
እሷ እኮ አይደለች የምትነግራቸው የምትነግራቸው።
ጥያቄ
ዘመዶችን ብታመሰግን አይሻልም?
እ?
የበረሃ ኑሮ እናውቀዋለን።
ቸግሯል። ዘመዶቼ እንዴት ናችሁ? ደህና ናችሁ ወይ? በጣም ናፍቃችሁኛል።
ኑሮን
እርዳታውን
እንዴት ነው ጾሙ?
ኑሮዋን እያያቻት ዳቦ በሙዝ ላይ ደርሰናል።
በጣም ነው የምወዳችሁ።
አዎ አዎ
ይሄኛው ነው መልዕክቴ። ምን አልክ?
በጣም ነው የምወዳችሁ።
እሺ ይሁን ይሁን።
እሺ 5 ቁጥር።
እኔ ባለፈው ዲያስፖሮች መጥተዋል የሆነ ሰዓት ተጠርተው አዲስ አበባ በፍቅር እጆቿን ዘርግታ ትቀበላቸዋለች ምናምን የሚል እንትን እና እኔም በፍቅር እጄ ዘርግቼ ስጠብቃቸው ነበር። ምናልባት ከሚመጡት ውስጥ ዘመድ ካለኝ ብዬ እና አንድ እኔን የሚመስል ሰው የለም። ገብቶሃል? ፈለኩ ከኤርፖርት እስከ እንትን ድረስ።
እስከ
እንዲህ በህጋዊ መንገድ የተሰደደ የለም።
ግን አንዴ ግን ከመናገርሽ በፊት አቤ እናውቃለን በጣም ብዙ ዘመድ እንዳለ ውጭ ሀገር እና ካለ ህጉ ነው ካለ ህጉ አስገብተን
እንደዚህ ነው። ብዙ በእውነት እኔ ነኝ ሞክሬያለሁ።
ካለጉ አስገባልን አስገባልን።
አስገብተን
ቆይ ያልገባኝ ነገር ግን እኔ ደግሞ አለ ማን ነው እናንተ ቤት ውጭ ያለው?
ለዚች ናት።
እዚህ እናት ነኝ ደቡብ ሱዳን።
ምን አለ ሳምንት እንኳን እዛች በሯ ላይ ጥበቃ ነገር ተፍ ተፍ በልና father ን ተከትለ ጀርመንን ቢሆን ግባ ብለህ
German Shepherd ነው። German Shepherd ነው። Father ውጪ ነው።
መልዕክቱ ቢቆይ
መልዕክቱ።
መልዕክቱን ነው የምልህ። እዚህ ሆናችሁ እናንተ አሁን ስታዩት የውጭ ኑሮ ድሎት ይሄ በርገር ነው ፒዛ ነው ይመስላችኋል። አይደለም፣ ቂጥህን ልጠህ ነው። በጣም ብዙ እና ከየት ታመጣላችሁ?
መልዕክቱ
እና ግን ኑሮም እንደምታውቁት ይከብዳል ይከብዳል።
እሺ።
ግን እነሱ
5 ቁጥር ውጣ።
ውጣ።
እሺ፣ ጥያቄ ቁጥር 4፣ ለሰርግ ቀን ሚስት ብትቀር በምን ሊሆን ይችላል ብለህ ታስባለህ?
እንዴ፣ አንደኛው ሚዜውስ?
ሚዜው አትቅር።
ልትቀር የምትችለው ኧረ እንዴ ለምን ትቀራለች? አይ ምክንያቷ ልትቀር የምትችልበት እርግጠኛ ነኝ ከኔ አይሆንም።
ቀረች።
ትዳር ጋር ከደረስን እርግጠኛ ነኝ ከኔ አይሆንም። ምናልባት ወይ በቃ የሆነ ድንገተኛ ነገር አጋጥሟት ምናምን ሀዘን ምናምን እንጂ እኔ በእኔ ምክንያት በፍጹም።
እንጂ ጠልታ ምናምን አይሆንም። ሳስበው ግን እንደዛ ነው።
አይ ትዳር እንዲህ እንደ
አይደለም ደግሞ ያላመናቸውን ወይ ምናምን አንዷ ባለቤት ነኝ ብላ ብትመጣ ምናምን ብትቀር
እንደዛ አይነት ነገር የለም። አይ እንደዛ አይነት ስለሌለ ነው እንደዛ አይነት ነገር አትስጋ። በእውነት ትዳር ጋር ዝም ብሎ አይደረስም ተጠናንቶ። ይሄ እንደ ዘንድሮ እንደናንተ ነይ ዛሬ አየሁሽ ሞትኩልሽ ምናምን ከዛ ነገ በዩቲዩብ እቺ የለም ተጠናንተን እና በድንገተኛ አደጋ ምናምን ነው ጨርሻለሁ።
ድንገተኛ አደጋ እስከ ዘላለሙ ነው የማትመጣው።
3 ቁጥር።
እኔ ነኝ አደጋውን ያደረስኩት።
ካልጠራኋት በል የምትቀረው ካልጠራኋት በል።
አደጋውን ያደረስኩባት እኔ ነኝ።
ካልጠራኋት በል።
እኔ በምን ልትቀር ትችላለች?
ካልተጠራች።
አይ በምንም በእኔ ምክንያት አይሆንም ግን
አባ የየግላችን
ክፉ ቃል ተመቶ ምን ሰው ቀና ብሎ ማታይ ልጅ አንተ ምን ብለህ ልታስቀር ጭራሽ በሰርጋችሁ በዓለማችሁ ቀን።
እኔም እንትን ነው የሚመስለኝ accident ምናምን አደጋ ምናምን
ሸርተቴ።
ሸርተቴ ይዟት ነው።
በየት
በዚህ በዳም ልትያዝ ትችላለህ።
አንድ ቁጥር ምን ሆነ ነው ሸርተቴ ትላለህ?
ኧረ እባክህ በጣም በጣም
1 ቁጥር።
በጣም እንትን ካልክ እባክህ please ትሄድልኝ።
ብዙ ተስፈኛ አይደለም።
ሸርተቴ ኧረ መድኃኒዓለም ያንሸራትት።
ጀግና።